ይቆምላታል። ወንጌል የክፋትን ሁሉ ስር ነቅላ የምትጥል ሰናፍጭ ትባላለች። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ቃሉ ስር እንዲሰድብን ሁልጊዜ መማር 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 መማር፣ ጥርጥሩም የሚጠፋው ተንኮሉም የሚጠፋው ቃሉን ስንይዝ ነው። በቃላችሁ ያዙ፣ ሲጠቀስም ስሙ፣ በደንብ አድርጋችሁ ያዙ። ቅዳሴም ሲቀደስ አድምጡ። ከምታነቡት ዳዊት ራሱ ማልዳ ማልዳ ቢያንስ አንድ ቃል በቃላችሁ ያዙ። አንድ አንድ ዝም ብሎ አንዲት በቃ ዝም ብሎ አንዲት ብድግ አድርጎ ያችን መያዝ። ለምሳሌ አሁን ዝም ብሎ አንድ ከሰኞ ዳዊት ከመ ይንባብ አፉየ ግብረ እጓለ እመሕያው ብትሉ አሁን አፌ የሰውን ነገር አይናገርም እንዳልናገር ቃል እገባለሁ የምትለው ይችን ቃል በያዛችኋት ስትወጡ ጸሎት ጨርሳችሁ ሰው እገሌ እንዲሁ ነው ሲል ከመ ይንባብ አፉየ ትዝ ትላለች ማለት ነው። አንድ ቃል ከምናነበው ከውዳሴ ማርያም ሆነ ዳዊት አንድ ቃል ማልዳ በቃላችን መያዝ፣ አንድ ይችን ሀረግ መያዝ ምን ትከብዳለች? ወጉን እኮ ስንቱ ነው የምናጣቅሰው። የጎጃሙን ከጎንደር፣ የጎንደሩን ከጅማ፣ የጅማውን ከመቀሌ፣ የመቀሌውን ከሶማሌ ስንገጣጥመዋል እንደምንውለው ወጉን እንዲህ አጣቅሶ ነው የሚያውቀው። አንዳንድ ሰው አድርጎ አሳክቶ የሚያወጋው እኮ ሰውን አሳክቶ የሚያወጋ ሰው አለ። አሳክቶ እንደሚደግስ ሰው ማለት ነው። እንዲሁ እኮ ይገርማል እናንተ። ወግ ከማሳከስ አንድ ቃል እስቲ ያዙ። ስጋር ንብላ ረብረብ ዕዳ እንክፈል ወገብ ያዝ ይባላል። ቃለ እግዚአብሔር እንያዝ እምቢ እናቴ ምን ሆነች? እሱም አሻ ይለኝ እንዲሆን ማለት ወጊቱን ማሳካት። ኧረ ግሩም ያዙ ያዙ። እንግዲህ እሷ ስር ወንጌል ስር ሲሰድ ሌላው ስር ይነቀላል። መድኃኔዓለም ይንቀልልን በሉ እንጂ ይንቀልልን እግዚአብሔር የጥርጥሩን፣ የክደቱን፣ የጥንቆላው እንዲህ ያለውን ነገር ሁሉ በወንጌል ይንቀልልን። የወንጌል ስር በልቡናችን ይስደድብን። አላችሁ። ሌላ የሰናፍጭ ጠባይ፣ ሌላ የሰናፍጭ ጠባይ፣ ሰናፍጭ ቀይ ናት። ቀይ ቀይ ናት። ወንጌልም ደማችሁን አፍሳችሁ ጽደቁ ትላለችና ይላል። ደማችሁን አፍሳችሁ ጽደቁ ትላለችና ሰናፍጭ ቀይነቷ ይህንን ነው የሚያስተምረው ማለት ነው። ደማችሁን ምን ብላችሁ አፍሳችሁ። እኛ መቼስ ሰማዕትነት እግዚአብሔር ሲያድል የሚገኝ ነው እንጂ ዝም ብሎ ስለተፎከረ የሚመጣ አይደለም። እግዚአብሔር ሲያድል ነው። ለምነው ነው ያገኙት። መከራህን እንድቀበል እንድሳተፍ ስላደረክኝ አመሰግንሃለሁ ነው የሚሉት። ቅድስት አርሴማ ሊሰይፏት ቀረብ ስትል ጌታዬ ኢየሱስ ክርስቶስ መከራ መስቀልህን ስላሳተፍከኝ አመሰግንሃለሁ። ሰማዕቱ ቅዱስ ጊዮርጊስም ያለ እንደዚሁ ነው። እና ሰማዕትነት ተለምኖ የሚገኝ ነው፣ ዝም ብሎ የሚገኝ አይደለም። ሰማዕትነቱ ይቅርብንና ለእኛ ሰማዕትነት ቅዱስ ጳውሎስ ምንድን ነው? ዕለት ዕለት እሞታለሁ ብሏል ቅዱስ ጳውሎስ። ዕለት ዕለት እሞታለሁ ያለው ማለት ነው። ሰው በየቀኑ ከወንድሙ የሚመጣበትን መከራ ሲችል ሰማዕትነት ነው እሱ። የሚወዱትን ነገር ለእግዚአብሔር ብሎ መተውም መስዋዕትነት ነው፣ ሰማዕትነትም ነው። ስለዚህ ይህንን ማድረግ ነው ሰማዕትነት ማለት እሱ ነው። ደማችሁን ሊቃውንቱ ደግሞ ሲተረጉሙ ኃጢአት ገባ ገባ እናንተ አላስገባ አላስገባ ደም እስከ ማፍሰስ ደርሳችሁ ተጋደሉ ይላል። ኃጢአት ገባ ገባ እናንተ አላስገባ አላስገባ። እንደገና ደግሞ አባቶቻችን ሰይፍ ከቻሉ እኛ ነገር መቻል አለብን ብሎ ማሰብ አለብን። ትዕግስት ይሄ ነው የሰማዕታት ትዕግስት፣ ለእሳት ለስለት ነው። የእኛ ትዕግስት ደግሞ ቢያንስ ለአፍ ለሐሜት መታገስ አለብን። ሰዎች ባሉን ነገር ተበጣብጠን እገሌ ይሄን አሉ ብሎ ሰው ሲነግረን መበጻበጽ የለብንም፣ መታወክ የለብንም። ይሄንን ማሰብ ነው። ሰናፍጭ ቀይ ናት የተባለ ደማችሁን አፍሳችሁ ዳኑ። ሰናፍጭ ነጭም ሰናፍጭ አለ። በሕይወታችሁ ንጽሕና ይኑርባችሁ ሲል ነው። ንጽሕና ይኑርባችሁ፣ የጠራችሁ ሁኑ፣ ጉድፍ አይኑርባችሁ ለማለት ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ሌላው ሰናፍጭ ላፍ እየመረረች ለሆድ ጤና ትሰጣለች። ላፍ እየመረረች ለሆድ ጤና ትሰጣለች። ወንጌልም ነው። ወንጌሉም ሲሰሯት ሲማሯት ሲያስተምሯት ታስቸግራለች ነው፣ አትመችም። ለነፍስም ለስጋም ግን ምን ትሰጣለች? ሕይወት ታድላለች። እሺ ያ ሁልጊዜ የምንለውን ቃል እግዚአብሔር እናምጣው። ለመጸፋከ መልታሕቴከ ዘየማን ሚጥሎቱ ካልእታሂ። ይችን በደንብ ያዙ። ይሄን ሲመታ የቱን ስጥ ነው አይደል? ይችን ናት የዳዊት ላይ ብቻ ተጽፋ ቀረች። ዳዊት ላይ ብዙ ብዙ ታትማለች። ቀኝ ጉንጭን ቢመታ በሉ እንጂ ለምን ትፈሩታላችሁ? ኧረ በሉ እናንተ ሰዎች የቱን ስጥ ይኸውላችሁ ማለት ነው። ለእመ አበጠከ አሐደ ምዕራፈ ትሑር ምስሌሁ ሁር ምስሌሁ ክልኤተ ምዕራፈ። አንድ ምዕራፍ አብረኸኝ ሂድ ያለህን ስንት ምዕራፍ አብረኸው ሂድ? ሁለት ምዕራፍ አብረህ ሂድ በሉት። አይደ መጀመሪያው ጀምራችሁ ሁለት ምዕራፍ። ለእመ ፈቀደ ይትዐገልከ መልበሰከ ኅድግ ሎቱ ክዳነከሂ። መጠምጠሚያህን ለወሰደልህ ሊቀማ ለሚወድ መጎናጸፊያህን ጨምርለት። እስኪ በሉ ምንን ጨምርለት? አዎ እንዳስከናፍር ማለት ነው። መጥተው ቤቱን በሙሉ ዘርፈውት፣ ዘርፈው ሳይሆን ቀምተው እያጫጫነ ለዚሁም ማለት ነው። አብሮ እያጫጫነ ቢገባ አንዲት ዋጋ የምታወጣ መደረብ ያገኛል። አረ ቆይ ይቺ ዋጋ ታወጣችላችኋለች ብሎ ይችን አስቦ ተከትሎ ሰጣቸው ይላል። ይህ ሰውዬ እንዲህ የሚያደርግ በደህናው ነው ብለው ሲጠይቁት ይችን ቃል ሲያስታውሳቸው መልሰው እንዲመንኑ አድርጓቸዋል። ትርፍ ቢኖረው ነው እንጂ ሰውዬ የቀረችውን እንኳን እየመጣ እያመጣ የሚሰጠን ብለው ማለት ነው። ይሄንን አድርጉ። አሪቺ ይቺ ከባድ ናት አይደለችም? አቤት አያት ይቺ ነው ይሄን ማለት ነው። አንድ አባዶ አህያ አላቸው አንዱ የአህያን ያህል ማዕረግ።